ከነገረ ድነት ጋር፣ ከቤተ ክርስቲያን አስተምህሮ ጋር። አረንጓዴ፣ ቢጫ፣ ቀይ ባንዲራ እኮ ሀገሪቷ እንድታውለበልብ የቀድሞ ነገስታት ለቤተ ክርስቲያን ቅርብ ስለነበሩ፣ ብዙ ሊቃውንት ቤተ ክርስቲያን ስለነበሯት፣ እስኪ እንደው ለሀገራችን ለኢትዮጵያ መለያ የሚሆን ባንዲራ ምን ምን መልክ ቢይዝ ብለው ጠየቋቸው። ሊቃውንቱ ደግሞ እንግዲህ ኢትዮጵያ ሀገረ እግዚአብሔር ናት፣ ቅድስት ሀገር ናት። በመጽሐፍ ቅዱስ ስሟ ተደጋግሞ የተነሳላት ሀገር ናት። ለዚህ ደግሞ መጽሐፍ ቅዱሳዊ መልክ ያለው ባንዲራ ቢሆን የተሻለ ነው። ይልቁንም የቃል ኪዳን ምልክት የሆነው ኢትዮጵያ ከሌሎች ሀገሮች ተለይታ 9 ወር በጋ 3 ወር ክረምት ያላት ሀገር ስለሆነች ከዝናብ ጋር ተያይዞ ደመና ሲመጣ በቀስቷ እንደምትታይ አረንጓዴ፣ ቢጫ፣ ቀይ ቢሆን ጥሩ ነው ብለው ሊቃውንቱ ምክረ ሀሳብ አቀረቡ። ነገስታት ደስ ተሰኙ። አረንጓዴ፣ ቢጫ፣ ቀይ ሀገሪቷ መለያ ሆነ። የሰው ልጅ በባንዲራ ይድናል የሚል አልተጻፈም። ለምሳሌ አሁን ሰው ብዙ ጊዜ ቤተ ክርስቲያን ስላልሰቀል ተከለከል ብሎ ጭቅጭቅ ይፈጥራል። ይህ እኮ የጭቅጭቅ መፍጠር ምን አለበት? ስጋ ወደሙን ለመቀበል ወጣቱ ቢሽቀዳደም ምን አለበት? ለጾም ቢሽቀዳደም። እኛ በጾመ ነቢያትና እኮ በጾመ ሰኔ እዚያ ስጋ ቤት የሚገኘው ሰው ነው ሄዶ ባንዲራ ተከልክያለሁ ብሎ ለብጥብጥ የሚዘጋጀው። ይህ ክርስቲያን ጸባይ እኮ አይደለም። ክርስቲያን መብቱን መጠየቅ ካለበትም ሊያድነው በሚችለው ወይም ደግሞ ከነገረ ድነት ጋር ግንኙነት ባለው፣ ከበሮ ላይ ባንዲራ ተደረገ አልተደረገ፣ ባንዲራ ተያዘ አልተያዘ፣ ባንዲራ ጉባኤ ያለበት ቦታ ተደረገ አልተደረገ፣ ባይደረግ ምንም ከድነት ጋር ግንኙነት የለውም። ይህ መረዳት አለባችሁ። እሺ፣ ለድነት ማመን፣ መጠመቅ፣ መቁረብ፣ ንስሐ መግባት፣ በጎ ምግባራትን ማድረግ። ከዚያ ውጪ ባንዲራ አንጠለጠልክ፣ ባንዲራ ራስ ላይ አሰርክ ዋጋ የለውም። አሁን እነሱ እንትን የሚያደርጉት ከመቅሰፍቱ የምትድን በጣም የሚገርመው የሚያያይዙት ዘጸአት ምዕራፍ 12 እስራኤላውያን ከግብፅ ሊወጡ የመጨረሻው በግብፃውያን ላይ የደረሰው ሞተ በኩር ነው። እና ሙሴን ምን ብሎታል? 1 ዓመት የሞላው ጠቦት እረድ፣ ደሙንም ውሰድና ጎበኑን ቀባ፣ መልአኬን በሌሊት እልካለሁ አለው። ደሙ ከሌለበት ቤት ያንኳኳል አለ። መልአከ ሞት ሄደ። ደም ያለበትን ሳይነካ ደም የሌለበትን ገባና በኩር በኩሩን ጨረሰ። ያ ፋሲካ በጉ ማለፍ ተባለ። የፋሲካ በግ፣ ፋሲካ ማለት ማለፍ ማለት ነው። የፋሲካ በግ ተባለ። እስራኤል ምን ያሉበት? ከሞት ያለፉበት፣ የተረፉበት። መልአከ ሞት ያንን እያየ ያለፈበት። አሁን ምን ይላሉ? በበጉ ደም ፋንታ ባንዲራ ነው በራችሁ ላይ አድርጉ። መቅሰፍት ይመጣል፣ መልአኩ ያጭዳል፣ ትታጨዳላችሁ። የሚገርማችሁ ትታጨዳላችሁ የተባለ የካቲት 20 ነበር። መቼ ነበር? የካቲት 20 ትታጨዳላችሁ ተብሎ የካቲት 20 አልፏል አይደል? እንደውም አንድ አሁን አስወጥተውኛልና ጽፌላቸው ነበረና የካቲት 22 እንዴት ነው? ትናንትና እኮ እየጠበቅን ነበር ሳንታጨድ ቀረን። መቼ ተብላችኋል ደግሞ ብዬ ጻፍኩላቸው። በ24 አሉ። 24ም የለም፣ መጋቢት 24 ነው። መጋቢት 24ም አልታጨደም፣ ተረፈ አለ። አሁን መቼ ነው ያለ? 2014 አይደል? በጣም የሚገርመው ይሄ እምነት እኔ ብዙ አያሰጋኝም። ለምን መሰላችሁ የማያሰጋኝ? ቀነ ገደብ ያለው እምነት ምን ያለው እምነት ነው? ሃይማኖት ከሆነ ገደብ የለውም። ክህደት ስለሆነ ገድበውለታል። ቴዎድሮስ ይመጣል ያሉት 2014 ነው። አሁን 2014 ካልመጣ 2015 ሊሉ ይችላሉ። ውሸታቸው እየበዛ ሲመጣ ደግሞ አባላቸው ምን ይላል ማለት ነው? እየሳሳ እየሳሳ ንስሐ እየገባ ይመጣል፣ እየተመለሰ ይመጣል የሚል እምነት ስላለ፣ ስለዚህ ባንዲራ በየበረገ በግልጽ ልንገራችሁ፣ ይቺ ባንዲራ አደጋ አላት። አደጋው ልንገራችሁ። ለምሳሌ አረንጓዴ፣ ቢጫ፣ ቀይ የሚጠላበት፣ በጣም የሚጠላበት ቦታ አለ አይደል? እኔ ቦታው መጥቀስ የለብኝም እዚህ ጋር። እዚያ ቦታ ላይ አንድ ክርስቲያን አረንጓዴ፣ ቢጫ፣ ቀይ በሩ ላይ ቢያደርግ ያን የሚጠላ አካል መጥቶ ምን ይለዋል ማለት ያርደዋል ማለት ነው። ክርስቲያኖች በያሉበት እንዲታረዱ የተደረገ ሴራ፣ ክርስቲያኖችን ለመጠበቅ የተደረገ አይደለም፣ እንዲጠፉ የተደረገ። እኔ አንድ ጓደኛዬ ቦታው መጥቀስ አልፈልግም። እንዲህ እየሄድኩ እያለሁ አለ አንዱ ፊት ለፊት ቀይ ጃኬት ለብሶ ይሄዳል አለ። ከሱ ቀጥሎ ደግሞ አንዱ አረንጓዴ ጃኬት ለብሶ ይሄዳል አለ። እና አንድ አራት ወጣቶች መጡና ሁለቱን ያዟቸው። እኔ ደግሞ ምን ሊሏቸው ነው እናንተ አሁን አንድ ቢጫ የለበሰ ቢመጣ የኢትዮጵያ ባንዲራ ልታረጉት አይደለም ብለው መጥቷቸዋል። ጃኬት ለብሰው መሄዳቸው ይታያል። እንዲህ አይነት ባለበት እንዲህ አይነት ችግር ባለበት ቦታ ባንዲራ በር ላይ ያደረክልን ማለት ደግሞ ምን ማድረግ ነው? መተህ ግደለኝ ማለት ነው አይደል? ሲጀመር ክርስትና ደግሞ ግለጡኝ ግለጡኝ አይደለም፣ ልታይ ልታይም አይደለም ክርስትና። ክርስትና ምንድን ነው? ራስን መደበቅ ነው አይደል? ራስን ዝቅ ማድረግ ነው። እግዚአብሔር እንዲገልጠን ነው እንጂ ራሳችን ልንገልጥም አልታዘዝንም። ስለዚህ ባንዲራው በዚህ መንገድ ያለው ዛሬ ኢትዮጵያ እንደምታውቋት የራሷን ባንዲራ መወሰን እንኳን የምትችልበት በጣም አስቸጋሪ ነገር ላይ ነው ያለችው አይደል? ሁሉም በራሱ ፊና የሚሄድበት። ቤተ ክርስቲያን ደግሞ እንዲህ አይነት ነገር ውስጥ ገብታ ዘግጣ ወርዳ ማለት የመውረድ እኮ ነው። በነገራችን መውረድ ምንም ጥቅም ለሌለው ነገር እንዳልኳችሁ ባንዲራ ለሀገሪቷ ምንድን ነው? መለያ ነው። አንድ ሀገር የራሱ ሎጎ አለው አይደል? ያ ነው። ከዛ ውጭ ግን ለክርስቲያኖች ከመዳን ጋር ምንም ግንኙነት የለውም። እሺ፣ ምንም ግንኙነት የለውም። ራስ ላይ ታሰረ፣ ቀሚስ ላይ ተሰራ፣ ነጠላ ላይ ተሰራ፣ ተውለበለበ አልተውለበለበ ምንም ከነገረ ድነት ጋር ምን የለው ግንኙነት የለው። እኛ ደግሞ ሁሉን ነገር የምንመዝነው ምንድን ነው? የነገሮች ሁሉ መለኪያና መመዘኛ ነገረ ድነት ነው። በይበልጥ ሊያድን ይችላል ወይስ ሊያስቀጣ ይችላል የሚለው ጉዳይ ላይ ነው። ይሄ politically አደጋ አለው፣ አደጋ አለው። በቅርብ አንድ ባለሙያ በዚህ ጉዳይ ሀሳብ አንድ ኢኮኖሚክስ ባለሙያ ነውና አንዱ ወዳጄ ነው የሚነግረኝ፣ እንዲህ አለ። አሁን ላይ አለ ብዙ ካያችሁ አንበሳ የተሳለበት ባንዲራ እየበዛ ነው በየቦታው ታያላችሁ። እና መንግስት እንዲህ እንዲህ አይነት ነገሮችን መቃወም የለበትም። ለምን? ይሄ ትልቅ business idea ነው አለ። ስለዚህ ምን መደረግ አለበት? በደንብ ታትሞ ማሰራጨት። በቃ ገንዘብ የሚያገኝ ላይ ነው። አይ ፖለቲከኞች፣ ሌሎቹ አካላት ደግሞ ወደ ገንዘብ ነው የሚቀይሩት። ይገዛል። በቃ አንበሳ ያለበት ባንዲራ አሁን እኔ እንደውም ባለፈው አንድ አስደንቃኝ ነገር ነገረኝ። አንድ አንበሳ ያለበት ባንዲራ 1 ሜትር በ1 ሜትር ከ50፣ ወደዚህ 1 ሜትር ከ50፣ ከላይ እንትኑ በ1 ሜትር የሆነ 2500 ብር ምን ያለበት እና ሰዎች በጣም እየገዙት ነው አለ። ስለዚህ ይህን አጥንቶ ይሄ የኢኮኖሚክስ ባለሙያ ዶክተር ነው። መንግስት እንዲህ አይነት ነገሮችን በቃ ገንዘብ እስካስገኙ ድረስ ለምንድን ነው ማምረት አለበት። አምራቾች እንዲሰሩ በደንብ ገበያ ላይ ክፍት ማድረግ አለበት። ለምንድን ነው በዓላት ሲመጡ በዓሉን ተከትለው የሆኑ ነገሮች ይመጣሉ አይደለ? ከበዓሉ ጋር ይሄዳሉ የሚባሉ ቢዝነስ ነው አይደል? ይህ እኮ ኢኮኖሚክሶች ቀድመው የሚያቅዱት ነው። ታዲያ እኛ ለእነሱ መጫወቻ መሆን አለብን አለብን? ለምሳሌ 1 ሜትር በ1 ሜትር normal ባንዲራ ስንት ነው የሚገዛው? እኔ አንዳንዴ ሰንበት ትምህርት ቤቶች፣ ማህበራት ቆም ብለን ማሰብ ያለብን እንግዲህ የትኛው ሊቃውንት ናቸው እስኪ መቋሚያቸው ላይ ባንዲራ እያሰሩ ጸናጽላቸው ላይ ባንዲራ እያሰሩ ሲዘምሩ ያያችሁት? የያሬድ ነው ወይስ ከዚያ በኋላ የተነሱ አለ? ዛሬ ግን በቃ እኔ የሆነ ቅብጠት በዝቷ። በቃ ቀበጥ ሰንበት ተማሪ፣ ቀበጥ የማህበራት አባል ነው አሁን እያበዛን ያለ ከቤት አሁንም አሸባሸቡ ጭምር መራቅጥ እያሳጣ ነው። እኔ ባለፈው እያየው ከሊቃውንቱ የተለየ የምን ቅብጠት ነው? በቃ የምን መደበላለቅ ነው? የቤተ ክርስቲያን አስተምሮ ነው መጠበቅ ያለበት። የትኛውም እንዲህ አይነት ነገር የለም። በጽጌ አበባ ይዞ ነው እመቤታችን አበባ በጽጌ ስደቷ ትስላል፣ አበባ ትያዛል። ሊቃውንቱ እንደዚህ አበባ ይዛሉ። ከዚያ ውጪ ባንዲራ ይዞ ምናምን ይህን ደግሞ ወዴት ያመጡታል መሰላችሁ? ገዝታ ይሰጡና ካልተደረገላቸው ይከፋቸዋል ብለው ደግሞ አንዳንድ ቤተ ክርስቲያን ደግሞ እኔ አንድ ደብር ለምንድነው እንዲህ የምታደርጉ ብዬ ካህናት እንደዚህ አድርገው እንደው ከየት ነው መነሻው ሲባል አይ ገዝታ ያመጡ ሰዎች እንዳይከፋቸው ብለን ነው፣ ደስ ይበላቸው ብለን። እኛ እግዚአብሔር ደስ እንዲለው ነው የምንሰራው ወይስ ደግሞ ሰው ደስ እንዲለው? ማን ደስ እንዲለው ነው? እግዚአብሔር ደስ እንዲለው ነው። ስርዓት መጠበቅ አለበት። በየትኛውም ታሪክ ውስጥ እንዲህ አይነት አልታየም አልታየም። እና ከባንዲራ ጋር የሚያያይዛቸው ዋናው ጉዳይ ይሄ politically ክርስቲያኑን ከሌላው ለመለየት ነው። ከሌላው ለመለየት ለመነጠል ነው። ነጥሎ ደግሞ ለማጥቃት ነው። ለማጥቃትም ለጥቂም ቅርብ ያደርጉታል። አያችሁ፣ በጣም ተጠቂ ሆነ።
ብዙ ጊዜ ካያችሁ በይበልጥ ጥምቀት፣ መስቀል ስናከብር ብዙ ቦታዎች በየማህበራዊ ገጹ የሚለቀቁ ነገሮች አሉ። ከበሮ ላይ ባንዲራ የታሰረበት ከዚያ ፖሊስ እየፈቱ ይኸው ቤተ ክርስቲያን እያዋረዱ የሚሉ ሰዎች አሉ። መጀመሪያ ቤተ ክርስቲያኗን ያዋረድናት እኛ ነን። ከበሮ ላይ መልበስ ያለበት ቀይ ልብስ ነው። ምን አይነት ልብስ ነው? ወአልበስዎ ከለሜዳ ዘለይ፣ ክርስቶስ ቀይ ልብስ እንደለበሰ ለማስረዳት ነው። እሱ ከበሮ የክርስቶስ ምሳሌ ነው። ሰፊው የመለኮት፣ ጠባቡ የትስብእት፣ ከላይ ያለው ጨርቅ የለበሰው ከለሜዳ፣ እነዚህ ወደ ታች የሚወርዱት ገመዶቹ ሌላው ላይ የሚታቱት አሉ አይደለ? ወተወለቆ እንትን ይሄ ወለቁ ኩሉ አዕጽምቴ አጥንቶች ሁሉ ቆጠሩኝ የሚለው ማንገቻው ክርስቶስ አንገት ላይ ያጠለቁት እንደዚህ ነው። ምሳሌ ቀይ ልብስ ነው። ብዙ ጊዜ ከበሮ ካያችኋቸው እንደዚህ ነው። አያችሁ፣ በቀይ ሱቲ ነው እንትን የሚባሉት። ለምን? ክርስቶስ ቀይ ልብስ ለብሷል አይደል? ወአልበስዎ ከለሜዳ። እዚህ ውጭ ላይ ባንዲራ አያስፈልግም። እሺ፣ ይህ ስርዓት አይደለም፣ አስተምሮ አይደለም። ሌላው ከዚሁ ጋር ተያይዞ ይሄ እንትን ማከማቸት የሚለውና ይሄ የማይነቅዝ እህል ሰብስቡ የሚለው ጉዳይ፣ ይሄ በነገራችን ላይ በሀገሪቷ ምን ስወራ ነው የሚባለው? ሌብነት ነው አይደለ? ሌላው እየተራበ እነሱ ግን 2 ዓመት 3 ዓመት የሆነ ችግር ይመጣል ብሎ ማከማቸት በራሱ ምንድን ነው? ሌብነት ነው። በሃይማኖት ደግሞ ምን መሰላችሁ? ክህደት ነው። አንድ ሰው ይህን በሚቀጥለው ዓመት ድርቅ ሊሆን ይችላል ብሎ እህል ቢሰበስብ ክህደት ነው። ለምን ከተባለ እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ አይመግበኝም ብሎ በእግዚአብሔር ላይ ጥርጥር ነው፣ መጠራጠር ነው። የሚያስፈልገው የዓመት ልብስ የዓመት ጉርስ ነው። በቃ የዕለት ጉርስ የዓመት ልብስ ነው። ከዛ ውጭ ከሆነ ምን ይሆናል ማለት ነው? እግዚአብሔር መጠራጠር። ሊቃውንተ ቤተክርስቲያን መተርጉማን ገንዘቡን እህሉን ለሚቀጥለው ዓመት ይሆነኛል ብሎ ምናልባት ድርቅ ይሆናል ብሎ ማስቀመጥ እግዚአብሔርን መካድ በመግቦቱም ላይ መጠራጠር ነው ብለው አስቀምጠዋል። በምኑ ላይ? በመግቦቱ ላይ። እነዚህ ሰዎች የማይነቅዝ እህል ሰብስቡ ብለው ብዙ ሰዎች አሁን አዲስ አበባ አካባቢ፣ የተለያየ አካባቢ ጤፍ ገዝተው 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 አስቀምጠዋል። ለክፉ ቀን። ለምን ቀን? ለክፉ ቀን። ራስ መንገሻ የሚባሉ በዚህ አፄ ቴዎድሮስን እንትን ይሏቸው የነበሩ ነበሩና እኚህ ሰው በጣም የሚታሙት ሕዝቡን እያስጨነቁ በጣም ገንዘብ ወዳድ ናቸውና ወርቁን ብሩን ሕዝቡን እያስጨነቁ እየወሰዱ ይቀብሩ ነበር አሉ። እና በአፄ ቴዎድሮስ ተይዘው ያው ወደ አፄ ቴዎድሮስ ፍርድ ቤት ቀረቡ። ከዚያ አፄ ቴዎድሮስ ያው በሚግባቡ ቋንቋ ጠየቋቸው ይባላል። ትንሽ ያው ገረፍ አድርገው ነው መሰለኝና ገንዘብ ይወስዳሉ፣ የት ነው የደበቁት ብለው ትንሽ በሚግባቡ ቋንቋ አግባቧቸው። እዚያ ዓይን አላሳይ ብለው ይዟቸው ሄዱ። አንድ ተራራ ስር በል ቆፍሩ አሉ። ተቆፈረ። ሲቆፈር ወርቁ ብሩ ወጣ። እንደው ለመቼ ይሆነኛል ብለህ ነው ይሄን ያስቀመጥከው አሏቸው። እንደው በክፉ ቀን ለክፉ ቀን ብዬ ነው አሉ። ይህንን ቁጭ ብለህ የምትበላበት ጊዜማ ካገኘ ምኑን ክፉ ቀን ሆነው አሉ ይባላል። ይህን የምትበላበት ካገኘ ምን ክፉ ቀን ሆነው? እነዚህ ሰዎች ያን ጤፍ የሚበሉበት ቀን ካገኙ እኮ ምን ክፉ ቀን ሆነ? ጥሩ ቀን ነው እንጂ ቁጭ ብሎ የሚበላበት ዘመን ከተገኘ ጥሩ ዘመን ነው። ክፉ ዘመን አይባልም። እንዴት እንደሚያስቡ አይገባኝ። ማን አላችሁ? የበረሃውያን አባቶች። የበረሃ አባት ስለ መብል ምን አገባው? ስለ ጾም ይናገር እንጂ ስለ መጠጥ ምን አገባው? ስለ ጤፉ ስለ ምኑ የማይነቅዝ እህል ሰብስቡ ብሎ ለመናገር ምን ይመለከተዋል? ጹሙ ጸልዩ ነው አይደል የሱ ስራ። በረሃዊ አባት ባህታዊ ከሆነ ጹሙ፣ ጸልዩ፣ ስገዱ፣ መጽውቱ፣ ቁረቡ፣ ንስሐ ግቡ፣ ከእግዚአብሔር ጋር ታረቁ፣ ተገናኙ፣ መዓቱን አርቁ፣ ምሕረቱን አቅርቡ ነው አይደል? የበረሃዊ አባት ስራ ይሄ ነው እንጂ አይመለከተውም። ስለ ጤፍ የማይበላሽ ገብስ እንትን አንዳንዱ ደግሞ ቆልታችሁ ሁሉ አስቀምጡ ተብሎ ተብሏል። ይሄ እንደውም እንደው በደንብ ቢያስቡት ይሄ መንግስትም እንዲህ አይነት ሰዎችን ቤታቸው እየገባ መውሰድ ያለበት ይመስለኛል። ማውጣት አለበት። ለምን ሰው በረሃብ እየተቸገረ እነሱ 40 50 ኩንታል እህል በየግለሰብ ቤት የሚቀመጥ ከሆነ ይሄ ሌላ ሀገሪቷም ላይ ኢኮኖሚው ላይ ጫና ስለሚያመጣ ይህ በራሱ መታየት ያለበት ጉዳይ ነው። ቤተክርስቲያን አይነት ጉዳይ አትደግፍም። ሁለት ያለው አንድ ይስጥ ነው አይደል? የወንጌል ትምህርት ይሄ ነው እንጂ ሶስት አድርገህ አስቀምጥ አይደለም ወንጌል የሚለው። ከየት እንዳመጡት ዮሐንስ በበረሃ የተናገረ ሁለት ያለው አንድ ይስጥ ነው አይደል? አታከማቹ ስጡ ነው። በረሃዊ ዮሐንስ እንደዚህ ነው የተናገረው። የሉቃስ ወንጌል ምዕራፍ 3ን አንብቡት። እነኚህ ሰዎች ደግሞ ከበረሃ የመጣ መልእክት ብለው ምን እንደሚሉት አከማቹ፣ ሰብስቡ። ሌላው አሁንም ወደ ፖለቲካ ጠጋ ያለው መንግስት ሰራተኞች ስራችሁን ልቀቁ፣ እንደገና ደግሞ መንግስት ትምህርት ቤት የምታስተምሩ ልጆቻችሁን አውጡ፣ መቅሰፍቱ መጥቷል። ስለዚህ ሊታጨድ ነው። ያ ከታጨደ በኋላ ቴዎድሮስ ይመጣል። ያው መታጨዱ መቼም በየቀኑ ትታጨዳላችሁ ነው መልእክቱ። መልአኩ እንደዚህ ሰይፍ ይዞ ያሳዩታል። ቪዲዮ እንትን ፎቶ ላይ ይለቃሉ። ሰው ይደነግጣል። ትታጨዳለህ ሲባል መቼስ መኖር ነው የምንፈልገው አይደል? ትሞታለህ ሲባል ይደነግጣል። ስለዚህ የእነሱ ተከታይ ምን ላድርግ ሲል አይ ራእይ 20 ሁን፣ የጽዋ አባል ሁን፣ ጽዋ ጠጣ። ስለዚህ እንትኑን ያዝ የመታወቂያ። ይቺ ደግሞ ታሪክ ራሱን ይደግማል እንደሚባለው በ16ኛው መቶ ክፍለ ዘመን የሮማ ካቶሊክ የቅዱስ ጴጥሮስን ካቴድራል ትልቅ ቤተክርስቲያን እንሰራለን ብለው ጀምረው መፈጸም ሲያቅታቸው የስርየት ካርድ ብለው ይሸጡ ነበር። የምን ካርድ? ዛሬ ደግሞ ከሞት ማምለጫ ካርድ ብለው መስጠት ጀምረዋል። ከምን ማምለጫ? ካርድ የሚመልሰው ሞት አለ? ሞት አለ? የለም፣ የለም። በነገራችን ላይ ስለ እነዚህ ሰዎች መጽሐፍ ቅዱስ መጨረሻ ላይ እንደ ማስጠንቀቂያ ቅዱሳት መጻሕፍት ያሉትን እነግራችኋለሁ በደንብ። ስለ እነዚህ ብቻ ሳይሆን ስለ ጠቅላላ እንዴት መጠበቅ እንዳለብን እና የስርየት ካርድ ብለው ይሰጣሉ። ቤተ ክርስቲያን የስርየት ካርዷ ምንድን ነው? ስጋውና ደሙ ነው። በቃ የስርየት ካርድ የሚባል ፈለማ፣ የመንፈስ ቅዱስ ፈለማ የተባለው በጥምቀት ያገኘነው ልጅነት በሜሮን አክብረን በስጋው ደሙ ታትመን የምንኖርበት ያን የእግዚአብሔር ልጆች ነን። በደሙ የታተምን እንጂ እነሱ እንደሚያስቡት በወረቀት መዳን የለም። እሺ የለም። ይህንን እንዲህ አይነት እናጃጅላችሁ የሚሉ ሰዎችን ወዲያ ማለት ያስፈልጋል። በነገራችን ላይ እነዚህ ሰዎች ብዙ ጊዜ እኛ የሚመስለን የሆነ ወደ ቤተ ክርስቲያን የቀረቡ ሰዎች፣ መድረክ ላይ የምናያቸው ሰዎች ወይ የዘመሩ ሰዎች ይህንን ሲመሩት እሷ እንኳ ገብቷት እሱ እንኳ ገብቶ ልትሉ ትችላላችሁ። ቤተ ክርስቲያን ስለተመላለሰ የቤተ ክርስቲያን ትምህርት ያውቃል ማለት አይደለም። ነው እንዴ? በይበልጥ አሁን እዚህ ተክለ ሃይማኖት አካባቢ የሚነሱ ነገሮች አሉ። ስም መጥቀስ አልፈልግም፣ የምታውቁ ነገር ስለሆነ ማለት ነው። አይደለም እኮ አንዲት ተራ ተመላላሽ ይቅርና በቤተ ክርስቲያን ታሪክ ውስጥ ፓትርያርክ መናፍቅ ይሆናል። የንስጥሮስ እኮ የቁስጥንጥንያ ፓትርያርክ ነበር አይደል? ፓትርያርክ ነበር። መነፈቀ፣ በቃ ቤተ ክርስቲያን አወገዘችው። ምንድነው? አንድ ሁለት ሶስት ሊወጣ ይችላል፣ ሚሊዮንም ሊወጣ ይችላል። እንዳይወጡ ግን እናስተምራለን እኛ አንድም ሰው እንዲጠፋ ስለማንፈልግ። ለቤተ ክርስቲያን የማይመች ከሆነ ግን መውጣቱ አይቀርም። መጨረሻ አባት ያልተከለው ተክል ምን ይላል? ይነቀላል አይደል? መነቀሉ አይቀርም። መተከል ግን ያስፈልጋል። መጽናት ግን ያስፈልጋል። መተከልን መጽናትን ያድለን የተባለው ለዚህ ነው። ለዚህ ነው። ስለዚህ በዋናነት እነዚህ ሰዎች ዓላማቸው ለምሳሌ ሙሉ ኦርቶዶክሱን ስልጣን አያስፈልገኝም እኔ ቴዎድሮስን ነው የምጠብቀው ብሎ ለቆ ቢወጣ ነገ ቤተክርስቲያን ተወካይ ታጣለች አይደል? ቢያንስ እዚያ ጋር አፍ መሆን ባይችል ጆሮ የሚሆንላት ሰው ታጣለች። ጆሮ ማለት የተመከረውን ምክር ሰምቶ ምዕመናን እንዲነቁ የሚያደርግ ማለት ነው አይደል? ጆሮ ታጣለች። አፍ እንኳ ባታገኝ አፍ ጆሮ ሊሆኗት ዓይን ሊሆኗት የሚችሉ ልጆቿ ከፖለቲካው ዘርፍ እንዲወጡ፣ ከኢኮኖሚው እንዲያሸገሽጉ፣ ከትምህርት እንዲርቁ። አደገኛነቱ ተመልከቱ። ልጆቻችሁ እንዳይማሩ አሉ። እሺ ምን ይሁኑ ታልተማሩ? ነገ በሁሉም መስክ ለመወዳደር ምን ያስፈልጋል? ትምህርት አይደል? በኢኮኖሚው፣ በፖለቲካው፣ በሁሉም ዘርፍ ለመወዳደር ትምህርት ያስፈልጋል። እንዳይማሩ አሉ። አንድ ነው። ቀጥሉ። መንግስት ሰራተኛ እንዳትሆኑ አሉ። እሺ ምን ይሁን? ካልሰራ የትውልድ በረሃብ ይሙት። አይሰጡትም። ደግሞ እኮ 2 ኪሎ ጤፍ ገዝተው አይሰጡትም። ግን ልቀቅ ስራህን አሉት። ስራ ልቀቅ አሉት። ከዛ በኋላስ ለዚህ መንግስት የሚገዛ ሁሉ ምን ይላል? ይታጨዳል አሉ። ምን ይላል? ይታጨዳል። ስለዚህ ቴዎድሮስ ነው የምጠብቀው፣ ተቃዋሚ ሆን ማለት ነው። ሙሉ ኦርቶዶክስ ያልተወከለችበት ሀገረ መንግስት ይመሰረታል። የሀገረ መንግስት ደግሞ ኦርቶዶክስ አይወክለኝም ብላለች፣ እሱም ደግሞ እሷን አልወክልም ይላል። ነገ በእሳት ብትቃጠል ምዕመኖቿ ቢጨፈጨፉ ሰሚ ታጣለች ማለት ነው። አሁን እንኳ ሰሚ እያጣን ነው አይደል? እንደሚሞተው ሰው እንደሚያልቀው ምዕመን ሰሚ ጠፍቷል። አሁንም እንኳ አይደለም ሙሉ ለሙሉ ለቀን ወጥተን ይቅርና ማለት ነው። አደገኛ ቤተ ክርስቲያን ሙሉ ለሙሉ ለማጥፋት እየተሰራ ሴራ ነው። የኢትዮጵያ ዓለም ብርሃን የሚባለው ኢትዮጵያ፣ በነገራችን ላይ እነኚህ ሰዎች የዓለም ጨለማ ናቸው፣ ጨለማ ናቸው፣ ለሀገርም ጨለማ ናቸው፣ ሸክም ናቸው። እንዲህ አይነት አራማጆች መጀመሪያ መለየት፣ እምቢ እምቢ የሚሉ ከሆነ ደግሞ እስመ ለቀጣፊ ይደሎ ጥፊ ነው፣ በጥፊ ብሎ ማስወጣትም አስፈላጊ ነው። የመለማመጥም አያስፈልግማ። አይገባቸውም። እነዚህ ዝምታ አይገባቸውም፣ ልምምጫ አይገባቸውም፣ ትትና አይገባቸውም። ለምን እምነት የላቸውም? እምነት ሲኖር ነው ትትና የሚገባው አይደል? ልምምጫ የሚገባው እምነት ላለው ሰው፣ አንገት መድፋት የሚገባው እምነት ላለው ሰው። ለዚህ እኮ ነው ምን ይባላል መሰላችሁ? ትትናን ማሳየት ያለብህ ትትናን በሚያውቅ ሰው ፊት ነው። አሁን ዝም ብሎ እንደው ምንም ዓለማዊ ዘንድ ሄደህ ምትል ምንድን የምትባለው ፋራ ነው የምትባለው አይደል? ስለዚህ ቦታ አለው ለትትና፣ ቦታ አለው ለትትና። ብዙ ጋጠወጦች የተሰበሰቡበት ቦታ እንደው ምስኪን ልሁን ብትል ድርሻ መጠፍጠፍ እንጂ ሌላ ነገር አይሆንም አይደል? ስለዚህ ቦታ መለየትም ያስፈልጋል። ለትትናም ቦታ አለው፣ ለዝምታም ቦታ አለው። ቦ ጊዜ ለኩሉ ተብሏል አይደል? ቦ ጊዜ ለኩሉ ማለት እኮ ለጥፊም ጊዜ አለው፣ ለሌላም ጊዜ አለው ማለት እኮ ነው። ለሁሉም ነው። ለሁሉም ጊዜ አለው፣ ቦታም አለው፣ ሁኔታም አለው። ስለዚህ በደንብ ማየት ማወቅ ወጣቱ መረዳት ያስፈልገዋል። መረዳት ያስፈልጋል፣ መንቃት ያስፈልጋል። እና አደገኛ ነው። ሌላው ቴዎድሮስን መጠበቅ እኔ የሚገርመኝ ማለት ነው። ቴዎድሮስ ምንድን ነው? መቼም መልአክ አይደለም ማለት ቢመጣ እንኳ ያው ሰው ነው አይደል የሚመጣው። እኔ ሌላ ቴዎድሮስ ከመጠበቅ ያለውን ቴዎድሮስ አድርግልኝ ብሎ መጸለይ አይሻልም? እንደ ክርስቲያን እኮ ያለውን ቴዎድሮስ አድርግልኝ ነው አይደል? መሪዎቹ ልቡና ይኑራቸው፣ አይምሮ ይኑራቸው፣ በአይምሯቸው አያስቡ፣ በሆዳቸው አያስቡ፣ ቀና አመለካከት ይኑራቸው፣ ድሀ ተበደለ፣ ፍርድ ተጓደለ የሚሉ ይሁኑ። ከዚህ ውጭ እኛ ቴዎድሮስ መጣ ምን በሱ እጅ አንጎርስ፣ በሱ ዓለም አንኖር። የምንኖረው በእግዚአብሔር ዓለም ነው። ክርስቲያን ሲጀመር የሚጠብቀው ማን? ምድራዊ መንግስት። በመጽሐፍ ቅዱስ እኮ ምንድን ነው ተብሎ የተጻፈው? እኛ አዲስ ሰማይና አዲስ ምድር እንጠብቃለን። የምንጠብቀው ንጉሥ ክርስቶስ ነው። ጌታ ኢየሱስ ሆይ ቶሎ ና ነው አይደል? ራዕየ ዮሐንስ ምዕራፍ 22 ላይ ቶሎ ና፣ የምንጠብቀው ንጉሥ አንተ ነህ። ንጉሴን በጽዮን ላይ አነግሳለሁ ነው አይደል የተባለው? ንጉሴ ክርስቶስ ነው። በእኛ ላይ እንዲነግስ እኮ ነው። እኛ ምድራዊ ንጉሥ እኮ ምድራዊ ነገር እኮ እንድንጨነቅለት እኮ ብዙ እንትን አልተባለች እኮ መንገድ ናት። ይቺ እኮ ኮንትራት ናት። እነዚህ ሰዎች ግን የሚጨነቁለት ኮንትራቱ ነው። ለምን ከተባለ ሐዋርያው ቅዱስ ጳውሎስ እንዲህ ይላቸዋል። ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ እነዚህን ሰዎች እንዲህ ይላቸዋል፣ ብዙዎች ለመስቀሉ ጠላቶች ሆነው ይነሳሉ፣ አሁንም እንኳን አሉ። ስለ እነዚህ ሰዎች እያለቀስኩ እላቸዋለሁ፣ ሆዳቸው አምላካቸው ነው። ሆዳቸው ምናቸው ነው? እህል ሰብስቡ ብለዋል አይደል? ሆዳቸው ምናቸው ስለሆነ ነው። ሀሳባቸው ምድራዊ ነው። ሀሳባቸው ምናዊ ነው? ምድራዊ ነው። አሁን ቴዎድሮስን የሚጠብቁት ምድራዊ ሀሳብ ስላላቸው ነው አይደል? ሌላ ምንም አይደለም። ሰማይ ሀሳብማ ቢኖራቸው እንደ ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከዚህ ይልቅ ያኛው የተሻለ ነው ይላል። ሰማይ ሀሳብ ቢኖር ሀሳባቸው ምድራዊ ነው። ክብራቸው በነውራቸው፣ በነውራቸው ካህናቱን በመሳደብ መክበር፣ ጳጳሳቱን በማቃለል መክበር፣ በነውራቸው ነው የሚከብሩት። በነውር መክበር የሚፈልጉ ናቸው። ሀሳባቸው ምድራዊ ነው፣ ክብራቸው በነውራቸው። እኛ ግን ሀገራችን በሰማይ ነው። ስለዚህ ማስተዋል የሚያስፈልገው ለዚህ ነው። እሺ፣ ለዚህ ነው ሀሳባቸው ምድራዊ ነው፣ ክብራቸው ሁሉ ምድራዊ ነው። በነውራቸው መክበር የሚፈልጉ ናቸው። ራሳቸውን ጻድቅ ቅዱስ አድርገው የተቀመጡ እኛ ብቻ ነን የምንተርፈው ይላሉ። ለእነሱ እነሱን የሚያተርፍ እኛን የሚጨርስ አምላክ አለ? እንዲህ አይነት አስተምሮ የላትም ቤተክርስቲያን። እንዲህ አይነት አስተምሮ በመጽሐፍ ቅዱስ አልተጻፈም። ስለዚህ እነዚህ ሰዎች በጥቅሉ politically አደጋ አለባቸው። ቤተ ክርስቲያኗን ለመጉዳት የተነሱ ናቸው። ቤተ ክርስቲያኗን አስተምሮዋን ከስር ከመሰረቱ ንደው ለሌላ አሳልፈው ለመስጠት የፈራረሰች የተበታተነች አቅም የሌላት ተሰሚነት የሌላት ቤተ ክርስቲያን ለመፍጠር፣ እኛ ደግሞ የምናስበው ታፋሪ፣ ተከባሪ፣ ተደማጭ ቤተ ክርስቲያን እንድትኖረን ነው። ቀድሞ ታፋሪ ነበረ፣ ትፈራ ነበር፣ ትከበር ነበረ፣ ትደመጥ ነበረ። ዛሬ ግን የሚያደምጣት አታለች፣ የሚያከብራት አታለች፣ የሚፈራት አታለች። ስለዚህ ወደ ቀድሞ ተከባሪነቷ ወደ ቀድሞ ታፋሪነቷ፣ ወደ ቀድሞ ተሰሚነቷ እንዴት እንመልሳት? እኛ ልጆቿ ማሰብ ያለብን ይሄንን እንጂ እኛ ሌላ ቴዎድሮስ እኛ አንጠብቅም። ከመጣ ይምጣ፣ እኛ ምን አገባን? ንጉሥ ይመጣል፣ ንጉሥ ይሄዳል አይደል? አሰራር ይመጣል፣ አሰራር ይቀየራል። ተለዋዋጭ እኮ ነው። ምድራዊ ግዛት አይደለም እኛ። ነገር ግን በቦታው ተሳታፊዎች እንሆናለን። በፖለቲካው በምኑም ተሳታፊ እንሆናለን። በኢኮኖሚው፣ በፖለቲካው፣ በማህበራዊ ጉዳይ ተሳታፊ መሆን ያስፈልጋል። ደካማ ምዕመን፣ ድሃ ምዕመን ድምፁ አይሰማም፣ ድምፁ አይሰማም። ተቋሙንም ያዋርዳል ማለት ነው፣ ያዋርዳል። ስለዚህ ይህን እናደርጋለን። እንትን ማድረግ አስፈላጊ ነው እና እነኚህ ሰዎች ግን አደጋ አለ ነው። ግልጽ ነው አይደል? እየገባችሁ ነው አይደል? ዓላማቸውና ነገር ግን አስተምሮ። ሌላው በጣም ከገረሙኝ ነገሮች ሶስተኛው ላይ ዘረኝነት፣ ማህበራዊ ያልኳችሁ ዘረኝነት ነው። አስተሳሰባቸው ሁሉ ዘረኛ። አንድ ወቅት የጻፉት እንትን ላይ መትረፍ የምትችሉት ከሰሜን ሸዋ በኋላ ባሉ ገዳማትና አድባራት በመደበቅ ነው ብለው ለቀዋል። ብሎገራቸው ላይ፣ የጡመራ መድረካቸው ላይ በኦዲዮም ይሄንን አስተላልፈዋል። መትረፍ የምትችሉት የት ነው? ከሰሜን ሸዋ ይዘረዝሯቸዋል። ሸንኮራ ዮሐንስን ይዞ እነ ጻድቃኔን ይይዝና ከዚያ ወደ መሰላቸው የሚሄደው ወደ ጎንደር፣ ጎጃም፣ ወደዚያ። አሁን አንድ ነገር ላምጣላችሁ በግልጽ መነጋገር ስለሚያስፈልግ፣ ትላንት ትላንት ወዲያ መናፍቃኖቹ ኦርቶዶክስ የማናት ሲሉ ነው የኖሩት። በቃ እንደዚያ ሲሉ ነው አይደል የኖሩት? ኦርቶዶክስ የገሌ ናት ሲሉ ኖሩና ብዙ ሰው እነሱን ተከተላቸው አይደል? አሁን ደግሞ ያው በግልጽ ሚዲያ ላይ ሁሉ ቀርበው እናንተን የሚያጠምቋችሁ ምን ለማድረግ ነው ብለው፣ እነኚህ ሰዎች ምን ለማድረግ ነው ብለዋል? ክርስቲያን ለማድረግ ነው ሳይሆን እንትን ለማድረግ ነው ብለዋል አይደል? በግልጽ ተናግረዋል። ታስታውሳላችሁ፣ አንድ ዶክተር ነኝ የሚል ሰው LTV Show የሚል አንድ ፕሮግራም ላይ ቀርቦ በግልጽ ተናግሯል። የሚያጠምቋችሁ ከእንትንነት ወደ እንትንነት ሊመልሷችሁ ነው ብለው ሲናገሩ ነበር። አሁን ደግሞ ይችን በር ሲያገኙ ምን ይላሉ? ድሮም እኮ ኦርቶዶክስ የማናት ብለናቸዋል? የነገሌ ናት ብለናቸዋል። ደቡብ ያለው ቤተ ክርስቲያን ምንህ ነው? አያድንህ። ኦሮሚያ ያለው ቤተ ክርስቲያን ምንህ ነው? አያድንህ። ዝም ብለህ ነው የምትደክመው ይሉና የቀረው ምዕመን ምን ለማድረግ ነው? ጠራርጎ ወይ ፕሮቴስታንት ወይ ሙስሊም ወይ ምናምን ለማድረግ ማለት ነው። ዋቄፈታ ምናምን ለማድረግ ነው። በቃ አደገኛ ነው ማለት ነው። አያችሁ፣ መዳን የሚቻለው ከሰሜን ሸዋ ወዲያ ባሉ ገዳማት። እሺ፣ ቡታጅራ ላይ ያለ ቤተክርስቲያን አያድንም? እሺ፣ እዚያ ጅጅጋ ጠረፍ ላይ ያለ ቤተክርስቲያን አያድንም? ይገርማቸዋል። ቤተክርስቲያንን በቀበሌ ኩላዊት በሁሉ ያለች ለሁሉ አሃቲ አንዲት ዓለም አቀፋዊት የሆነችዋን ቤተክርስቲያን ወዴት ማውረድ? ወደ ሰፈር ማውረድ። እዚህ ውስጥ እዚህ እምነት ውስጥ ሶስት አይነት አካላት አሉ። ስንት አይነት አካላት አሉ? አንደኛው ዋነኛዎቹ ፖለቲከኞች አሉ። ጽንፈኛ ፖለቲከኞች፣ ጽንፈኛ ፖለቲከኞች አሉ። ሁለተኛ መናፍቃን አሉ። መናፍቃን አሉ። ሶስተኛ ይሄ የጎጥ አቀንቃኞች ወይም ደግሞ ይሄ የዘረኝነት አቀንቃኞች አሉ። ዘረኝነት፣ ጎጠኝነት የሚያቀነቅኑ አካላት አሉ። እነዚህ የሶስት ሰዎች ጥምር። ከዚያ እነዚህን የሚያግዟቸው ደግሞ ሌላ አካላት ደግሞ አሉ ከጀርባ። ለምሳሌ ላንሳላችሁ። እነዚህ ከዚህ በፊት ደቂቀ ኤልያስ ነን ብለው የተቋቋሙ ነበሩ። ደቂቀ ኤልያስ፣ የኤልያስ ልጆች ኤልያስ መጣ ብለው እዚህ 4 ኪሎ አካባቢ አንድ ወደል ጎረምሳ ኤልያስ ነው ብለው አሳይተው ነበር። ገርማቸዋል እኮ፣ መከራ እኮ ነው። እኔ ትምህርት ቤት በነበርኩበት ሰዓት 2002 2003 አካባቢ አንዷ ማርያም ነኝ ብላ ተገልጣ ነበረ። ምናልባት ኢትዮጵያዊቷ ማርያም የሚል በዲያቆን ኤርሚያስ የተሰራ አንድ ዶክመንተሪም ነበረ። ማርያም ነኝ ብላ ልጅ እሸት አለ ስትባል ይገሉብኛል ብዬ ደብቄው ነው አለች። ታስራ ስትሄድ መኪናው ሲያስገቧት እናታችን ማርያም እያሉ ደግሞ ሴቶች ከኋላ እየተከተሉ ደረታቸውን እየደቁ ያለቅሱላት ነበር። ይቺ ሴት እንጦጦ ጸበለተኛ ነበረች። ከጸበል ቦታ ወጥታ ነው እኔ ማርያም ነኝ ያለችው። ያው እንደሚታወቀው አሁን ደግሞ በአካባቢያችን እገሌ ተገለጠልኝ ደግሞ በዝቷል አይደል? ከነኚህ ጋር ይያያዛል። በግልጽ የምነግራችሁ እዚህ ከቡታጅራ ወጣ ብሎ እኔ አርሴማ ነኝ የምትል ኑረና ላይ ተገልጣለች። አዳምጪ እሺ፣ እኔ የምነግርሽ አሁን በልጄ ላይ አድሬ አርሴማ ነኝ የምትልሽን አድርጊ የተባሉ ሰዎች በግልጽ መጥተው መረጃውን ሰጥተውናል።
ይቺ ልጅ ስንሰማ ደግሞ ጸበል ቦታ ነበረች። ጥሩ አድርጎ ሰይጣን በደንብ ሲሰልቃት አርሴማ መስሎ መጣላት። ሰይጣን እኮ የሰማይ መልአክ መስሎ ይመጣል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 9 ተመልከቱት። ሰይጣን የሰማይ መልአክ እስኪመስል ድረስ ራሱን ይቀይራል ተብሎ ተጽፏል። ከዚያ የትንፋሽ ጸሎት ጸልዩ ብላ ደግሞ የሌለ በቅዱሳን አባቶቻችን ያላየን የትንፋሽ ጸሎት እያለች ሰውን መከራ ታሳያለች። 40 ደቂቃ ነው አሉ ደግሞ 40 ደቂቃ ይቅርና 10 ደቂቃ የትንፋሽ ይህ እኮ የልብ case ያለበት ሰው እዚያው ምንድን ነው ጸጥ። ሰሞኑን ደግሞ በዚያው ዙሪያ አካባቢ አንዱን የገብረ መንፈስ ቅዱስ ነኝ ብሏል፣ አንዱ እኔ የተክለ ሃይማኖት ነኝ ብሏል፣ አንዱ አርሴማ ነኝ ብለው ተቀምጠዋል። እዚያው አካባቢ ማለት ነው። የዚያው ደብር ልጆች መጥተው ሰሞኑን እያናገሩኝ ነበር። እኔ እንደው ምንድን ነው ያልኳቸው መሰላችሁ? ስንፍና የእናንተ ነው። ለምንድን ነው በደህና ሽመል የማትጠርጓቸው ነው ያልኳቸው። እቺ መድኃኒት ነው ያ ነው መጠለስ። ሰይጣን እናንተ አንዳንዴ በጸሎት ብቻ አይደለም ዱላ የሚፈራ ሰይጣን በደንብ አድርጎ ማቅመስ ያስፈልጋል። እውነቴን ነው። እንደ ክርስትና ባይፈቀድም እንደ ሰው ሰውኛ ደግሞ ሰው ምነን ክርስቲያን ምነናል። ሰው ምነን ከዚያ ምንድን ነው ክርስቲያን እንደ ሰው እናስባለን አይደል? እንደ ክርስቲያንም እንኖራለን አይደል? እንደ ሰው ሰው አንዳንዴ እርምጃ መውሰድ ያስፈልጋል። መጃጃሉ ተገቢ ስላይደለ ጅማ አንድ ጊዜ ለአገልግሎት ሄጄ እንደዚሁ በቃ ገሌ ተገለጸልኝ ነው የሚለውና አንድ ቀን አገኘ ነው በቃ ናሲ እንወያይ ብለን አገኘ ነው። መጀመሪያ አልመጣም አለ። በቃ እኔ መንፈስ ያልፈቀደልኝም አለ። እንዴት እኛ መቼ ሰይጣን አይደለን ሰው ነን። እንዴ ከኛ ጋር ለመነጋገር እንዴ መንፈስ አይፈቅድልኝም። በጣም አስቸጋሪ ነው ያለው ጊዜ። አጥማቂ ነው ሰይጣን አስወጣለሁ ይላል፣ ራእይ ያለው ይላል፣ እገሌ ተገለጠ፣ አሁን ማርያም ልታናግረኝ ነው ይላል። ከዚህ በፊት 2008 ላይ እዚያ አካባቢ ማርያም ልካኝ ነው እያለ የሚያወራ ነበር አንድ እዚህ ሸርሸር አካባቢ። እንደውም በግልጽ ልንገራቸው አንድ መዝሙር ከሰማይ የወረደ መዝሙር ተብሎ እዚህ ሰፈር ታትሟል። መቼም እኮ ጉዳችን እኮ የኛ ብዙ ነው እና እንደውም መዝሙሩን እኔ ገምግም ተብዬ ተላከልኝ። እኔ አስተያየት ትሰጥ፣ እኔ ምድራዊ ስለሆንኩ ሰማያዊ መዝሙር መገምገም አልችልም። ማለት እነሱ ሰማያዊ ነው ብለዋል አይደል? እኔ ምድራዊ ነኝ፣ እንዴት አድርጌ ነው ሰማያዊ የምገመግመው? ያ መዝሙር ታትሞ ተሰራጭቷል። እዚሁ ሸርሸራ ጊዮርጊስ እዚህ አፍንጫችን ላይ ማለት ነው። የዚያ አካባቢ ልጆች ካላችሁ በግልጽ መነጋገር ስለሚቻል document ኡን እጅም ደርሶ ስለነበር ማለት ነው። ጽሁፍ ማነው ያወረደው? ያ ሰውዬ ተብዬው ማለት ነው። መጫወቻ ሆነ እኮ ሰይጣን እንዴት እንደሚጫወት ምን አያችሁ? እንዴት እንደሚቀልድ ምን አያችሁ? ሰው ችግረኛ ነው፣ ጸበል አለ እዚህ ጋር እሷ ትፈውሳለች ከተባለ ይሄዳል። በሕጉ መሰረት ሴት ማጥመቅ አትችልም፣ ትችላለች? ሁለተኛ ሴት ትእዛዝ መስጠት ንስሐ መስጠት ትችላለች? እዚህ ደራ የሚባል አካባቢ ነው። እዚህ ወደ አባይ መንገድ ቦታ አካባቢ ነውና ሰሜን ሸዋ ሰላሌ ሀገረ ስብከት ስር የሚገኝ ነው እና ሴት ናት፣ ንስሐ ትሰጣለች። በ50 ፋሲካ ጾም ትሰጣለች።